እንዴት ናችሁ? ዛሬ እግዚአብሔር መልስ ስላልሰጣችሁ የጸሎት ጥያቄዎች ላመሰግን መጥቻለሁ። እናንተም እንኳንም እግዚአብሔር ይህን ጸሎቴን አልመለሰ የምትሉትን ሀሳብ እንድትይዙልኝ እፈልጋለሁ። የቢሊ ግርሃም ባለቤት ሩት ግርሃም በአንድ ወቅት ምናለች? እግዚአብሔር የጠየቅኩትን የጸሎት ጥያቄ ሁሉ እሺ ብሎ ቢመልስልኝ ኖሮ 7 ጊዜ ያገባ ነበር ብላ ተናገረች። ትክክል ነው። ሁላችን እንዲህ የምንሆንበት አጋጣሚ አለ። መጽሐፍ ቅዱስ ጸሎታቸው የተመለሰላቸውን ኃያላን ብቻ ሳይሆን ጸሎታቸው የተከለከለ ኃያላንንም እንዲያዘ እንድታስቡልኝ እፈልጋለሁ። ለዚህም አንዱ ማሳያ ኤልያስ ነው። ኤልያስ ከክትክታ ዛፍ በታች ተቀመጠና አሁንስ ግደለኝ ከአባቶች አልበልጥም ብሎ ጸለየ። እግዚአብሔር አልገደለውም። ሙሴ የእስራኤል ሕዝብ ስጋ አምጣ ብለው ሲጮሁበት አረ ይሄንን እስከማይ ብትገለኝ ይሻላል ብሎ ጸለየ። አልወሰደውም፣ አልሰማውም። የጸሎት ጥያቄውን አልተቀበለም እግዚአብሔር። አዲስ ኪዳን ስትመጡ ደግሞ ጳውሎስ የስጋ መውጊያ የሚለውን ነገር አንሳልኝ ብሎ 3 ጊዜ እንደጸለየ ይነግረናል። እግዚአብሔር ግን አላነሳለትም። ይሁን ይቀመጥ ብሎ ሲናገረው ታያላችሁ። እግዚአብሔር ኤልያስን እንደጸለየው ሰምቶት ገሎት ቢሆንስ? ሙሴ የእስራኤልን ሕዝብ ሳይመራ ገሎት ቢሆንስ? ጸሎቱን ሰምቶ ጳውሎስ አንሳልኝ ብሎ የለመነውን ይህንን የስጋ መውጊያ አንስቶለት ቢሆንስ? እንዳትታበይ ነው ይቀመጣለው። ይታበያል ነበር። እግዚአብሔር ላልመለሰልንና ይቅር ብሎ ለከለከለን የጸሎት መልሶች ክብር ይሁንለት። አንዳንድ እምቢ የተባልንባቸው የጸሎት መልሶች ለመልካሙ ምዕራፍ መልካም መልሶች እንደሆኑ እንድታውቁልኝ እፈልጋለሁ። እኔ ምስክር ነኝ። እግዚአብሔርን ስጠኝ አድርግ ብዬ የጸለይኩትን ጸሎት ሰጥቶኝ ቢሆን ዛሬ ይሄኛው ህይወት ላይ፣ ይሄኛው መንፈሳዊ ህይወት፣ ይሄኛው የትዳር ህይወት፣ ይሄኛው የቤተሰብ ህይወት ላይ አልገኝም ነበር። አሁን ያለሁበትን ነገር ሳይ እግዚአብሔርን እንኳንም የለመንኩህን አልሰጠኝ ብዬ እንዳመሰግን ያደርገኛል። ጳውሎስ የሚባል የአገራችን ጸሐፊ ሲናገር ምን አለ? በሳል እምነት በጸሎት መልስ የሚኖር አይደለም፣ በራሱ በጸሎት ነው እንጂ ብሎ ተናገረ። በሳል እምነት አለኝ የምትሉ ከሆነ የምትኖሩት በሚሰጣችሁ መልስ፣ እግዚአብሔር በሚሰጣችሁ መልስ እየበረታችሁ ሳይሆን ጸሎት በሚባለው በራሱ ነገር እየበረታችሁ ነው የምትሄዱት። ጥያቄ ልጠይቃችሁ፣ ያልተመለሱ እምቢ የተባሉ የጸሎት ጥያቄዎች አሏችሁ ወይ? አረ ስለነሱ እግዚአብሔር ይመስገን እንኳንም ቀረባችሁ። ኤልያስ እንድታስታውሱ ፈልጋለሁኝ። ሙሴ እንድታስታውሱ ፈልጋለሁኝ። ሐዋርያው ጳውሎስ እንድታስታውሱ ፈልጋለሁ። ቢመለስላቸውስ ኖሮ በመጨረሻም ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳበት እንጂ ይሄ ጽዋ ከኔ ይለፍ ብሎ ጸልዮ ተከልክሏል። ያ ጽዋ ከሱ አላለፈም። እንኳንም እግዚአብሔርን ይሄ ነገር ይሁን ይሄ ነገር አምጣ ስንለው አይሆንም ብሎ የሚከለክል አባት ሆነልን። ስላልተመለሰው ጸሎታችን የእግዚአብሔር ስም የተባረከ ይሁን። አሜን።